ኤልሻዳይ ከ100,000 በላይ ወገኖች ከአስከፊው የጎዳናና የልመና ሕይወት ሲያላቅቅ በርካታ ፈተናዎች ማለፉ አልቀረም። ኤልሻዳይ ሁሉንም ችሎ አለፈ። ኤልሻዳይ ሁሉንም ቻይ። ኤልሻዳይ በዝቅተኛው የኑሮ ደረጃ ለሚኖሩ የተገፉና የተረሱ ወገኖች የመጀመሪያ ደራሽ በመሆን በሀገራችን ከፍተኛ የስልጣን እርከን በሆነው በርዕሰ ብሔር ደረጃ በስርዓት እንዲታይ በግንባር ቀደምትነት ተግተዋል፣ አሳክተዋልም። ኤልሻዳይ የድሆች ተስፋና አለኝታ፣ ኤልሻዳይ የምስኪኖች ድምፅና መከታ መሆኑንም አስመስክረዋል። ኤልሻዳይ በእነኛ ፈታኝ ወቅቶችም ቢሆን ፈተናዎችን ብቻ ሳይሆን ተስፋ ሰጪ የባለድርሻ አካላትና ከፍተኛ የመንግስት የሥራ ኃላፊዎች፣ የሃይማኖት አባቶች እንዲሁም አንጋፋና ታዋቂ የሀገራችን አርቲስቶች ከኤልሻዳይ ጎን መቆማቸውም አይዘነጋም። ለመሆኑ በነዛ ፈታኝ ወቅቶች ከኤልሻዳይ ጎን የቆሙ ከፍተኛ የመንግስት የሥራ ኃላፊዎች፣ የሃይማኖት አባቶችና የሥነ ጥበብ ባለሙያዎች እነማን ነበሩ? ለትውስታ ያክል ምን ብለውስ ነበር? በወቅቱ የኢፌዴሪ ፕሬዝደንት ግርማ ወልደ ጊዮርጊስ በኤልሻዳይ አማካኝነት ለተዘጋጀው ልመናን የማስቀረት የ3 ዓመት ፕሮጀክት ትግበራ ማስጀመር ተገኝተው የሚከተለውን መልእክት አስተላልፈዋል።
በቅድሚያም ልመናን ከሀገራችን ለማስወገድ በተያዘው ጥረት ውስጥ እየሰራ የሚገኘው የኤልሻዳይ Relief and Development Association ያዘጋጀው የ3 ዓመት ፕሮጀክት ትግበራ በይፋ መጀመሩ በሚበሰርበት ስነ ስርዓት ላይ በመገኘታችን የተሰማንን ደስታ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስትና በራሴ ስም ልገልጽላችሁ እወዳለሁ። ልመና በሀገራችን እየተስፋፋና ውስብስብ ማህበራዊና ኢኮኖሚያዊ ችግር እያስከተለ እንደሚገኝ ይታወቃል። የበርካታ ወገኖቻችንን ሰብአዊ ክብር እያዋረደ መገኘቱም መካድ አይቻልም። ተግባሩ ነውር መሆኑ ቢታወቅም በአሁኑ ወቅት ከልመና ጎራ የሚደባለቁ ወገኖቻችን አይነትና ብዛት ከምን ጊዜውም በላይ ሊያሳስበን ይገባል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት የሀገራችንን የልማት ራዕይ ከግብ እንዲደርስ የሀገራችንን ሕዝቦች በሚያሳትፍ፣ ተጠቃሚነትን በሚያረጋግጥና ህዝባዊ የልማት ንቅናቄ በተፈጠረበት አግባብ እየሰራ መገኘቱ ግልጽ ነው። በዚህ ፈጣን ሀገራዊ የልማት እርምጃ ውስጥ ለዘመናት የተከማቹ ማህበራዊ ችግሮች እየተቀላቀሉ እየተወገዱ እንደሚሄዱ ይታወቃል። ምንም እንኳ ዛሬ የሚታየው የልመና አይነት ሁሉ የተባባሰ ድህነት ያስከተለው ማህበራዊ ችግር ነው ለማለት ባይቻልም፣ አመለካከታችን ከመለወጥ ጀምሮ እነዚህን ወገኖች ሰርቶ ወደ መኖርና ወደ ልማት አቅጣጫ የማስገባት ኃላፊነት ደግሞ የሁላችንም እንጂ ለመንግስት ወይንም ለተወሰኑ አካላት ብቻ የሚተው ተግባር ሊሆን አይችልም።
ይህንን ፕሮጀክት በወቅቱ በርካታ ዜጎችን ከልመናና የጎዳና ሕይወት ለማላቀቅ አቅዶ የተሳካም ነበር። ክቡር ፕሬዝዳንቱ ከሚመለከታቸው የመንግስት የሥራ ኃላፊዎች ጋር በቤተ መንግስታቸው ልመናን በማስቀረት የሥራን ባህል እንዲዳብር ማድረግ የሁሉንም ኃላፊነት መሆኑን በማስገንዘብ ወደ ትግበራ እንዲገባ ያደረጉት ውይይትም ተጠቃሽ ነበር።
እያዘኑ ገንዘብ መስጠት እንጂ ልመና መቅረት አለበት፣ መለመን የለበትም የሚለው ነገር አዲስ ባህል ነው የምናደርገው ያለነው፣ አዲስ ባህል መፍጠር ነው። ከልመና ወጥቶ ሰው ሰርቶ ራሱን መቻል አለበት፣ ኮርቶ መኖር አለበት። እንኳንስ ሙሉ ሰውነት እያለው የጎደለም ቢሆን ስልጠና ተሰጥቶት በተረፈ አካሉ እየሰራ ለህብረተሰቡ አገልጋይ ሆኖ የስራውን ውጤትና እውቀቱን ዋጋ ሰጥቶ የተከበረ ሰው ሆኖ መኖር አለበት ነው። ስለዚህ የምታደርጉት ያደረጋችሁት እና ለዛሬ እውቅናም የተሰጣችሁ ጀምራችሁታል። ከፍጻሜ እንደምታደርሱት ተስፋ አለን። ምንድነው? ባህል መለወጥ ነው። ከዚህ ቀደም የነበረውን ስለ ልመና ህዝቡ የነበረውን አስተሳሰብ ለውጦ የማይሰራ አይብላ፣ ሰው ሁሉ መስራት አለበት፣ በልመና መኖር የለበትም ብሎ ይህንን ባህል መፍጠር ማለት ነው። ይህ ዘመቻ አብረን ነው የምንዘምተው፣ ደግሞ እናሸንፋለን ብለን እናምናለን። የሚጠቅም እንጂ የሚጎዳ አይደለም። ለምኖ ብዙ ገንዘብ ማግኘት የሚችሉ ሰዎች አሉ። ውርደት ብቻ አይደለም፣ ጉዳትም አለ። ሰው ግን ከመለመን መስጠት ከፈለገ አንድ ሰው፣ መርዳት ከፈለገ አንድ ሰው በድርጅት ለሚያሰባስብ ድርጅትና ለሚያስተዳድር ድርጅት ቢሰጥ በዛ በኩል እኮ ያ የተባለው ችግር ይሳካል። በልመና ምክንያት መንግስተ ሰማያት እንገባለን የሚሉትም ሰዎች ይሳካላቸዋል።
በፕሮጀክቱ ዘመቻ ጉልህ ሚና ላበረከቱ የሀገራችን የሥነ ጥበብ ባለሙያዎችና ሌሎች አካላት በታላቁ ቤተ መንግስት የምስጋና ምስክር ወረቀትና ውይይት አካሂደዋል።
ክብር የሚሰጠው ምላሽ ጥሩ ነው። ግን ዛሬ ደግሞ እዚህ ተሳትፈን የነበርን ሰዎች ሁሉ በብሔራዊ ቤተ መንግስት ብሔራዊ ክብር መሰጠቱ ለእኛም ብሔራዊ ኩራት ነው ብዬ ነው የማስበው። ስለዚህ እጅግ አድርገን በጣም እናመሰግናለን። ቀጣዩ ስራ ላይ እንደምንሳተፍም አብረን እንደምንሆን፣ ምክንያቱም የእኛም ጉዳይ ነው። በድምቀት በአደባባይ ለመቆም በየትኛውም የዓለም ክፍል መጀመሪያ ሀገራችን ቆንጆ መሆን አለባት፣ ቅድም እንደተባለው። ስለዚህ ዛሬ ትንሽ ለየት ያደረገው ምንድነው? ልመና እየቆመ ሲሄድ ምስጋና እየተጀመረ ነውና እናመሰግናለን። እግዚአብሔር
በስፖርትም ሙያ ላይ የተሰማሩ ሰዎች ሁሉ ረድተውናል። ግን ቢሆንም የመጀመሪያው ስራችን ያደረግነው የሙዚቃውን ዝግጅት በአደባባይ አቅርበን ብሶታችንን ገልጸን እንደገና ገንዘብ መሰብሰብ ነበር። ስለዚህ ይህ ተሳክቶልናል። መሳካቱንም ደግሞ ያየነው ምንድን ነው? የጠራናቸው አርቲስቶች በሙሉ መጥተው ምንም ነገር ወደኋላ ሳይሉ ሁሉም ተሳትፎ አድርገዋል። በዛን ቀን ተሳትፎ አድርገውም ህዝቡንም አስደስተዋል። ከፕሬዝደንቱ ፊት ቀርበን ይህንን የምስክር ወረቀት በማግኘታችን ትልቅ ደስታ ይሰማናል። እኛ በሙዚቃ ሙያ ላይ የተሰማራን ብቻ ሳይሆን በሌሎቹም ሙያ ላይ የተሰማሩት መጥተው እንደዚህ አይነት ምስክር ወረቀት ሲሰጣቸው የመጀመሪያ ነው እኔ ሳይ። እኔም እነዚህ ሁሉ አርቲስቶች ዛሬ ተሰብስበው ይህንን ከእርሶ በመቀበላቸው ከፍተኛ ደስታ የተሰማኝን ለመግለጽ ነው። በማህበራችን በኩል ማህበራችን ይህንን በማየት ደግሞ ጠንክሮ ትልቅ ማህበር ይሆናል ብዬ ተስፋ አደርጋለሁ። አመሰግናለሁ።
አርቲስት naturally gifted ነው በብዙ ነገር። ብዙ idea ሊገኝ ይችላል። ብዙ ነገር ይሰማል። አርቲስቱ ጋር ብዙ ብዙ መጠቀም ትችላላችሁ። እኛም ወደዚህ በቀረብን ቁጥር ማለት ነው እና በእውነቱ ጥሩ ነው። ወደፊትም ይሄ ነገር ጅምር ነው እንጂ ያው ገና አላለቀም። እንደዚህ እንድንቀጥል እንደዚህ ሞራል ያስፈልገናል። ይቀጥል እንላለን። አመሰግናለሁ።
በፌዴራል ሰራተኛ ማህበራዊ ጉዳይ ሚኒስቴርና በኤልሻዳይ Relief and Development Association አስተባባሪነት የተደረገው ጥረት በተለያዩ ሁናቴ የተገኘው ተሞክሮ ቀላል አይደለም። ከሁሉም በላይ ከፌዴራል እስከ ክልል የሚገኙ የመንግስት አካላት፣ የተለያዩ ተቋማትና ህብረተሰቡ በልመና ነውርነት ዙሪያ መነጋገር፣ መግባባትና ወደ ማቃለያው ተግባር የመግባት ጅማሮ ማሳየታቸው ከፍተኛ ግምት የሚሰጠው ጉዳይ ነው። በጉዳዩ ላይ ተከታታይ መድረክ እየተዘጋጀ ዘላቂ ዘላቂ መፍትሄ ሊያመጣ የሚችል ሀሳብ መንሸራሸሩ ወሳኝ መነሻ ነው። በልመና ላይ የተሰማሩ ወገኖች ከዚህ አስከፊ ተግባር በመውጣት ሰርተን መኖር እንፈልጋለን የሚል ቁርጠኝነት ማሳየታቸውና በዚሁ መነሻነት 28,000 የሚደርሱ ወገኖች ከአዲስ አበባ ወደ የመጡበት ቀዬ ተመልሰው መቋቋም መጀመራቸው፣ ወደ 15,000 የሚጠጉ ሕፃናት ከጎዳና ወጥተው በትምህርት ገበታ ላይ መገኘታቸው፣ ከፌዴራል እስከ ክልል የሚናበብ ስራ መጀመሩና ሌሎች ዝግጅቶችን የሚያበረታቱ መነሻዎች በመሆናቸው በተቀናጀ አሰራር ሊቀጥሉ ይገባል። በዚህ መሰረት ለግብረሰናይ ድርጅቶች በተለያየ ምክንያት ወደ ልመና የገቡ ወገኖችን ሰርቶ ወደ መኖር አቅጣጫ ማስገባትን የሚያክል መልካም ተግባር ስለማይኖር ከኤልሻዳይ Relief and Development Association እና ከሰራተኛ እና ማህበራዊ ጉዳይ ሚኒስቴር እንዲሁም ከሌሎች ባለድርሻዎች ጋር የጀመራችሁትን ጥረት በዛሬው ውይይት በማዳበር እንድትቀጥሉበት አደራ እያልኩ እግዚአብሔር ኢትዮጵያ ሀገራችን